በዓልም ቢመጣ ሰርግም ቢመጣ አዘንም ቢመጣ ሁሉም ነገር አብረን ነው፣ አንለያይም። እንዲህ እንዳያችሁን ደስ ይለናል ሁላችንም፣ ትንሹም ትልቁም። አዘንም ሲኖርብን ደረት ተመተን አልቅሰን እንሄዳለን። ደስታም ሲኖረን ተደስተን እንካፈላለን። የደረሰብን የመጣብን ነገር ሁሉ እንሰራለን፣ እናደርጋለን። ህብረታችን ሁሉም በአንድ ሆድ እንደወጣ ነው የምንሆነው። ግን አልሐምዱሊላህ ረቢል ዓለሚን ሐረር ክፉ አይንካው ወርቅ ሀገር።
ለተለያዩ እምነት ተከታዮችና ለበርካታ ብሔረሰቦች ቤታቸው በሆነችው በሐረር ከተማ የሚኖሩ ሁሉ የእምነት፣ የዘርና የብሔር ልዩነቶቻቸው ሳያራርቃቸውና ሳይለያያቸው ተቻችለው ተከባብረውና ተፈቃቅረው በሰላም አብረው ይኖራሉ።
Cultural diversity የምንለው ወይንም የተለያዩ ብሔር ብሔረሰቦች የተለያየ ቋንቋዎች ያላቸው አንድ ላይ በሚኖሩበት ሰዓት የሚያመለክተው a symbol of peaceful coexistence እንላለን። A symbol of peaceful coexistence ማለት ምንድነው? በአንድ ማህበረሰብ ውስጥ ትልቁ የጋራነት ማመልከቻችን ሊሆንልን የሚችለው ሰላም ነው። ይህንን ሰላም ደግሞ ልናገኝ የምንችለው አብረን ተቻችለን አብረን ተፈቃቅረን ስንኖርና ስንኖር ብቻ ነው።
በዚች ከተማ ላይ አብሮ ተባብሮ የሚኖርባት ህዝብ፣ የፍቅር ሀገር፣ የመቻቻል ሀገር ከተማ ነች ሐረር። ይህንም እናውቀው። እኛ ደግሞ ያው እንደተወለድንባት ሆነን ደስ ብሎን በዚች ከተማ እየኖርን ያለ ነው። ስለዚህ አድሎ የሌለባት መልካም ነገር እሴት ያላት ከተማ፣ ህዝብ ለህዝብ ተፋቅሮ የሚኖርባት ከተማ መሆኗን እንማውቀው።
Quality social interaction ነው ብዙን ጊዜ እዚህ ሀገር ላይ እኔ የማየው። Quality social interaction ማለት ምንድነው? አንዱ ብሔር የሌላውን ብሔር ሳይጎዳ፣ አንደኛው ቋንቋ ከሌላኛው ቋንቋ በላይና በታች እንደ በላይና እንደ በታች ሳይታይ፣ ኦሮምኛ ቋንቋ ብቻ የምትችልም ከሆነ ልትኖርበት የምትችለው አይነት ከተማ ነች። አማርኛ ብቻ የምትችል ከሆነ ልትኖርበት የምትችለው አይነት ከተማ ነች። ምናልባት ሌላ ቋንቋ ብቻ የምትችልም ከሆነ ከ interaction ኑ የተነሳ፣ ከማህበረሰቡ ግንኙነት የተነሳ gradually ቀስ በቀስ ቋንቋውን ራሱ ባህሉን ራሱ እየለመድከው እየተማርከው ትሄዳለህ። ይሄ ደግሞ ምን ያመለክታል? ከሌላ ቦታ የመጣ background ኡ ሌላ የሆነ ሰው እዚህ ከተማችን ላይ ሲመጣ ሌላ ቋንቋንም ደግሞ ለመማር ምንም አያዳግተው፣ ምንም አይከብደውም ማለት ነው። ይሄ ምን ያሳያል? ከሌላ ባህል የሌላን ሰው ባህል መማርን ያሳያል።
እና ይህ የአንድ የስልጣኔ ማማ ላይ የነበረ ህብረተሰብ ለስልጣኔው ትልቁ ምንጭ ምንድን ነው የሚለውን ማየት እንችላለን። እና ለስልጣኔ ይህ ስልጣኔ ያለ ሰላም አይገኝም። የነበሩበት ስልጣኔ ያለ ሰላም አይገኝም። የነበሩበት ስልጣኔ ያለ እውቀት አይገኝም። እና ይህ የስልጣኔ ምንጫቸው ምንድን ነው የሚለውን ስናይ social bondage ኡ በጣም ጠንካራ የነበረ ህብረተሰብ የነበረበት ሁኔታን ሊያሳየን የሚችል ሁኔታ ነው ያለው።
እምነት፣ ብሔር፣ ዘርና ቀለም ለተለያዩ ህዝቦች የልዩነት ምክንያት በሆኑባት በዚህች ዓለም በሐረር ከተማ ግን በተለየ ሁኔታ ከ100 ሜትር በማይበልጥ በቅርብ ርቀት ውስጥ የተለያዩ የእምነት ተቋማት ጉርብትና ፈጥረው በሰላም ለዘመናት ኖረዋል፣ እየኖሩም ይገኛሉ።
እና ሐረር ሰላም መሆኗ፣ በሰላም መኖሯ፣ አሁንም በዛ አይነት መንገድ መቀጠሏ ምስጢሩ በሃይማኖታቸው በቁርአናቸው የማመናቸው ጉዳይ ነው። እና እስከ ዛሬም ቢሆን በሃይማኖት ከማንም ጋር የተጋጩበት የለም። እርስ በርስም በአንድ መንገድ ነው የነበሩት። በአንድ መዝሀብ፣ በአንድ መንገድ እየተከባበሩ፣ ትንሹ ትልቁን እያከበረ፣ ትልቁ ትንሹን እያስተማረ ተቀራርበው በለቅሶውም በሁሉም ይቀራረቡ ነበር። ይህ ነው ሰላሙን ወደፊት ሊጠብቀው የቻለው።
Going back to the history, I read that
ወደ ኋላ መለስ ብለን በታሪክ የካቶሊክ ቤተክርስቲያን ከመጀመሪያው በዚህ የተመሰረተው ከክርስቲያኑም ከሙስሊሙም ጋር በመልካም ፍቃድ የተመሰረተ ነው። ይህንንም ልዩ የሚያደርገው በ100 ሜትር ውስጥ ሶስቱም ሃይማኖቶች በፍጹም ሰላምና መከባበር መሆኑ ነው።
100 ሜትር ማህል በአንድ ላይ ተጠጋግቶ ኦርቶዶክስ ተዋህዶ ሃይማኖት፣ እስልምና ሃይማኖት፣ ካቶሊክ አንድ ላይ ሶስት ላይ ነው ያሉት። ስለዚህ ይሄ ምንድነው የመቻቻል የሚታየው አሁን በዚች ከተማ ትልቅ ፍቅር ነው። የፍቅር ከተማ መሆኗን ብቻ ነው የሚታየው ያለ።
አባቶቻችን ሽማግሌዎች እዚህ የኖሩ የነበሩት ሙስሊሞችም ክርስቲያኖችም ሲናገሩት እንደምንሰማው እና አንዳንድ ዶክመንቶችም እንደምናየው ሀረር የሰላም በሰላም በፍቅር ተቻችሎ የሚኖሩባት ነው።
በሐረር ውስጥ የሚኖሩ የተለያዩ ብሔረሰቦች አንዱ የሌላው ብሔር ቋንቋ፣ ባህልና እምነት አክብሮና ተቀብሎ በአንድነት ሲጋራ ማየት የተለመደ ነው። በዚህም የተነሳ አንዱን ብሔር ከሌላው መለየት የሚያስቸግርባቸው አጋጣሚዎችም ብዙ ናቸው።
በእድር ውስጥ ሁላችንም በሃይማኖት በብሔር ሳንለያይ በችግርም ሆነ በደስታችንም ጊዜ ሁሌም አንድ ላይ ነን።
ባሌ እዚህ ጋዜጠኛ ፖሊስ ምስራቅ በረኛ ፖሊስ አዘጋጅ ነበረ እና ከስራ በሆነ ነገር ከስራ ይወገዳል። እኔ ደግሞ እርጉዝ ነበርኩኝ፣ ድርስ እርጉዝ ነበርኩኝ። አሁን እኔ ባሌ ከስራ ወጥተዋል፣ ደሞዝ የለንም፣ ምንም የለንም። አሁን በቃ እንዴት እንደምንሆን አጣን። አሁን ሰውየው መጡና ሚስትህ እርጉዝ ነች፣ አንተ የሰው አገር ሰው ነህ፣ ነገር ግን እኔ የአገሬ ሰው ነህ እወስድሃለሁ አሉት። እና ምንም አታስብ። አሁን እስከ 9 ወር ስራ ሳይመለስ ስቀር ወልጄ ጤፍ፣ የገንፎ እህሌን፣ ቅቤ፣ ወተቱ ምንም ወተት በኮንትራት ቤት እመጣላቸው ነበረ። ምንም ነገር ሳይጎልብኝ በእነሱ እጅ ወልጄ እሱ ስራ እስክመለስ ድረስ የቤት ክራይም ምንም ሳንከፍል አሁን 9 ወር ሙሉ እሱ ስራ እስክመለስና ደሞዙን እስኪያገኝ ድረስ ተሸክመውኝ ኖሬያለሁ። ለምሳሌ ወልጄም ምንም ሳያስከፍሉኝ፣ የቤት ክራይ ሳያስከፍሉኝ፣ አሁንም ሴትዮ አሉ፣ ሰውየው አሁን በቅርብ ጊዜ ነው የሞቱ። ልክ እንደ አባቴ ነው ያለቀስኩኝ፣ እንደ ወንድሜ። እና በጣም ይሄን ነገር ሳስታውሰው ልቤ ያለቅሳል፣ አይኔ ባያለቅስ።
በዚህ መሰል ጥልቅ የማህበራዊ ቁርኝት ውስጥ ኑሯቸውን የመሰረቱት ህዝቦቿ በማናቸውም ጊዜ የሚገጥማቸውን ችግር ሐዘንም ሆነ ደስታ አብረው ተጋርተው ተደጋግፈው ያሳልፏቸዋል። የአካባቢውን ማህበረሰብ ማህበራዊ ትስስርን ከሚያጎለብቱት የእምነት ተቋማት ባሻገር እድሮችና አፎቻዎችም ከፍተኛ ሚና አላቸው።
ይህን አይነት ሁለትና ሶስት አይነት እምነት ተከታዮች በአንድ እድር፣ በአንድ በለቅሶ፣ በሐዘን፣ በደስታ ተቋቁሞ የሚገኝ።